ሰላምና ጤና ለሁላችሁም ለኤችቢ ቻናል ቤተሰቦችን እያልኩ የዛሬውን ፕሮግራም ጀምራለሁ። በተለይ በዛሬ ፕሮግራም ላይ ለመሃንነት ሊያጋልጡን የሚችሉ አራት መጥፎ ልምዶችን እናያለን። ወንዶች ላይም ሴቶች ላይም እነዚህ ልምዶች ከተተገበሩ፣ በተከታታይ በተደጋጋሚ ከተገበሩ መሃንነትን ሊያስከትሉ ስለሚችሉ እነዚህ ልምዶች በማወቅ መጠንቀቅ እጅግ በጣም ያስፈልጋል። እነዚህን አራት ልምዶች ቀለል ባለ መንገድ በአጭሩ ልነግራችሁ ሞክራለሁ ማለት ነው። ቀጥታ ወደ ቪዲዮ ከመግባቴ በፊት ለቻናል አዲስ የሆናችሁ ሰዎች ዶክተር ዳኒ እባላለሁ። የስነ አእምሮና የስርዓተ ጾታ expert ነኝ። ቻናሌን subscribe ብታደርጉ ብዙ ይጠቀማሉ። ከጤና ጋር፣ ከስነ አእምሮ ጋር፣ በፍቅር ህይወት ውስጥ፣ በትዳር ውስጥ ለሚነሱ ጥያቄዎች ምላሾችን፣ ጠቃሚ መረጃዎች የምታገኙበት ቻናል ነው። ቻናሉን subscribe በማድረግ ከጎን ያለችውን የደውል ምልክት አንዴ በመጫን የዩቲዩብ ቻናል ቤተሰብ በመሆን ብዙ እንድትጠቀሙ በዚህ አጋጣሚ ያበረታታችኋለሁ። ቀጥታ ወደ ዛሬ ቪዲዮ ገባለሁ። በመጀመሪያ ስለ ልምዶቹ ከማየታችን በፊት መሀንነት ምንድን ነው? ይህን በግልጽ ማወቅ ይኖርብናል። ምክንያቱም አንዳንድ ሰዎች አሁን ትዳር ውስጥ ይገቡና ለተወሰነ ጊዜ ከባለቤታቸው ጋር ወይም ደግሞ ባልና ሚስት ግንኙነት በማድረግ ሂደት ውስጥ መውለድ ወይም ደግሞ ማርገዝ ሳትችል ስትቀር መሀን ሆናለች ማለት አይደለም። መሀንነት ወይም ደግሞ አንድ ሴት መሀን ሆናለች ወይም አልሆነች የሚለውን ከመገመታችን በፊት ይሄ ነገር መታወቅ መቻል አለበት። አንድ ሴት ልጅ ትዳር ውስጥ ገብታ ለተከታታይ አንድ አመት ወይም ደግሞ በ12 ወር ውስጥ ማለት ነው ከባሏ ጋር በምንድን ነው ያለ መከላከያ ግልጽ በሆነ ግንኙነት እያደረገች 12 ወር ውስጥ ሙሉ ማርገዝ ካልቻለች maybe ይሄኛው ከመሀንነት ጋር በተገናኘ ሊሆን ይችላል። አንድ ሴት ልጅ በትዳር ውስጥ ገብታ 6 ወር ከባሏ ጋር ቆይታ በ6 ወር ውስጥ፣ በ8 ወር ውስጥ ማርገዝ ባትችል መሀን ሆናለች ማለት አይደለም። ይሄኛው ቀጥታ ከመሀንነት ጋር ግንኙነት ያለው at least 12 ወር መሙላት መቻል አለበት። በ12 ወር ውስጥ በተከታታይ ግንኙነት የተደረገ ማለት ነው። At least በ2 ቀን ልዩነት ሊሆን ይችላል፣ በ3 ቀን ልዩነት እንደዚህ ግንኙነት በተከታታይ የተደረገ በ12 ወር ውስጥ ማርገዝ ካልቻለች ግን ይሄኛው ከመሀንነት ጋር በተገናኘ ሊገናኝ ይችላል። አሁንም ቢሆን ሙሉ በሙሉ መሀንነት ማለት አንችልም፣ ሌሎች ምክንያቶችም ሊኖሩ ስለሚችሉ ማለት ነው። በአጠቃላይ በተለይ ደግሞ እድሜዋ ከ35 በታች መሆኑ መቻል አለበት። ከ35 በታች ሆና በ12 ወር ውስጥ ማርገዝ ካልቻለች ከመሀንነት ጋር በተገናኘ ሊገናኝ ይችላል። እሱም በምርመራ ነው ማወቅ የሚቻለው። በአጠቃላይ በዛሬ ቪዲዮ ላይ አራት ልምዶችን እናያለን። ከመሀንነት ጋር በተገናኘ ሊያጋልጣችሁ የሚችሉ አራት ልምዶችን እናያለን ማለት ነው። በአጠቃላይ መሀንነት ሁለት አይነት መሀንነት አለ። በነገራችን ላይ primary ና secondary ብለን የምንጠራው፣ primary ብለን የምንጠራው ከመጀመሪያ ጀምሮ ማርገዝ ያልቻለች አለች፣ ወይም ደግሞ secondary የምንለው በመጀመሪያው ማርገዝ ችላ በሁለተኛ ማርገዝ የከበዳት ማለት ነው። እንደ አጠቃላይ አራቱን ልምዶች ስናይ የመጀመሪያውና በዋነኝነት ካለማርገዝ ጋር ደግሞ ከመሀንነት ጋር በተገናኘ ሊገናኝ የሚችለው poor sleep ብለን የምንጠራው ወይም ደግሞ በቂ እንቅልፍ አለማግኘት። በቂ እንቅልፍ አለማግኘትን በሁለት መንገድ ልናየው እንችላለን። ለምሳሌ አንድ ሰው በቀን 8 ሰዓት መተኛት መቻል አለበት። ከዛ ውስጥ ከ8 ሰዓት በታች 7 ሰዓት መተኛት አለመቻል አለ። ከሰባት ወረድ ብሎ ደግሞ አምስትና ከዛ በታች መተኛት፣ 5 ሰዓትና ከዛ በታች መተኛት አለመቻል አለ። በተለይ አምስትና ከዛ በታች አንድ ሰው በ24 ሰዓት ውስጥ 5 ሰዓትና ከዛ በታች ከሆነ የሚተኛው እጅግ በጣም አደጋ ውስጥ ነው ያለው። ይሄኛው ከመሀንነት ባለፈ እጅግ በጣም ብዙ የጤና ችግሮችን ሊያመጣ ይችላል። አንድ ሰው 7 ሰዓት ቢተኛ፣ በእርግጥ 8 ሰዓት መተኛት ነው ያለበት አንድ ሰው በቀን ውስጥ በ24 ሰዓቱ 7 ሰዓት ቢተኛ ግን ያን ያክል አሳሳቢ ችግሮች ላይፈጠሩ ይችላሉ። በጣም ግን እጅግ በጣም የወረደ እንቅልፍ መተኛት፣ at least 5 ሰዓትና ከዛ በታች መተኛት ከመሀንነት ጋር በተገናኘ የሚፈጠረውን ችግር ሊፈጥር ይችላል። ለምሳሌ ጥቂት የማይባሉ ሴቶች በተለይ 8 ሰዓት ማይተኙ፣ ከ8 ሰዓት በታች 7፣ 6፣ 5 የሚተኙ፣ አብዛኛው ጊዜ እንደዛ አይነት ጥቂት እንቅልፍ የሚያገኙ ሴቶች ብዙ ጊዜ ከወር አበባ መዛባት ጋር በቀጥታ ነው የሚጋለጡት። አንዳንዶቻችሁ እስቲ ለምሳሌ ወር አበባ ያጋጠማችሁ ሴቶች የእንቅልፍ ሂደታችሁን እዩ። አንዳንድ ሰዎች እንቅልፍ ማጣት ብቻ የወር አበባ መዛባት ሊፈጠርባቸው ይችላል። ስለዚህ እሱን ማስተካከል የምትችሉት እንቅልፋችሁን በማስተካከል ነው። አንዳንድ ቀለል ያሉ ችግሮች አሉ እኛ በተፈጥሮ የምናመጣቸው። አሁን በአግባቡ እንቅልፍ ማተኛ ሴት፣ 8 ሰዓት ማተኛ ሴት፣ ከ8 ሰዓት በታች የምተኛ ሴት የወር አበባ መዛባት ቢያጋጥማት እና እንቅልፏን ሂደት ብታስተካክሉ፣ at least 8 ሰዓት 9 ሰዓት መተኛት ብትችል ወር አበባው ሊስተካከል ይችላል። ስለዚህ አንዳንዴ እንደዚህ አይነት ሁኔታዎች ይህን ችግር ሊፈጥሩት ይችላሉ። ስለዚህ ዞር ብላችሁ ማየት ይኖርባችኋል። ሌላ ከዚህ ባለፈ ደግሞ በተለይ በቀን ውስጥ እጅግ በጣም አብዝቶ ቡና መጠጣት ነው። በተለይ ካፊን፣ ቡና ውስጥ ያለው ውህድ ካፊን የምንለው አእምሯችንን የሚያነቃቃ፣ ሰውነታችንን የሚያነቃቃ የ substance ወይም ደግሞ የውህድ አይነት ነው። አሁን at least አንድ ሰው በቀን ከ300 ግራም በላይ ካፊን የሚጠቀም ከሆነ እንደዚህ አይነት ሁኔታዎች ከመሀንነት ጋር በተገናኘ ያለውን ችግር ሊፈጥሩት ይችላሉ። ከ300 ግራም በላይ ካፊን የምትጠቀሙ ከሆነ በቀን ውስጥ ይሄኛው መሀንነትን ሊያስከትል ይችላል። ሌላኛው ከዚህ ባለፈው በተለይ ደግሞ ያልተለመደ ክብደት መጨመር ነው። ለምሳሌ ክብደቷ 50 የነበረች ሴት በጣም በአጭር ጊዜ ውስጥ፣ በጣም በጥቂት በሚባል ጊዜ ውስጥ በጣም ከፍ ያለ ክብደት ብትጨምር፣ ለምሳሌ ወደ 80 ወደ 70 ብትጠጋ፣ እንደዚህ አይነት ሁኔታዎች ድንገት ሰውነት ላይ የሚፈጥሩት አካላዊ ለውጦች አሉ። እንደዚህ አይነት ሁኔታዎች መሃንነትን ሊያስከትሉ ይችላሉ። ስለዚህ ክብደታችሁ መቆጣጠር ያስፈልጋችኋል። ከጤናማ በታች ክብደት መጨመርም ከጤናማ በላይ ክብደት መጨመርም ከጤናማ በላይ ክብደት መቀነስ መልካም አይደለም። ሌላኛውና የመጨረሻው ደግሞ ከዚህ ከቁስለት ጋር በተገናኘ ነው። በተለይ እዚህ የሰውነታችሁ ክፍል ብልት አካባቢ ሊተፈጠሩ ማንኛውም አይነት በሽታዎች በተለይ በልቅ ግብረ ስጋ ግንኙነት አማካኝነት የመጣ ሊሆን ይችላል። በተለያየ ምክንያት የተፈጠሩ ችግሮች ሳይታከሙ ለረጅም ጊዜ መቆየት፣ ሕክምና ሳታገኙ ለረጅም ጊዜ ማስቆየትም ደግሞ ሰውነታችሁ ላይ እንዲቆይ ማድረግ፣ እንደዚህ አይነት ሁኔታዎች መሃንነትን ሊያስከትሉ ይችላሉ። ስለዚህ ችግሮች ሲፈጠሩ ወዲያ ወደ ሕክምና በመሄድ ሕክምና በማግኘት አላስፈላጊ ችግሮችን መከላከል ያስፈልጋል። ሌላኛው አመጋገባችሁን የምታስተካክሉ መልካም ነው። በተለይ junk food አብዝታችሁ የምትጠቀሙ ሰዎች፣ junk food ማለት በዋነኝነት አብዛኛው ከፍተኛ የሆነ የስኳር መጠንና የ fat ይዘት ያላቸው ምግቦች ናቸው። ለምሳሌ እንደ በርገር፣ ፒትሳ ያሉት ምግቦች ጥንቃቄ መደረግ ያስፈልጋል። እንደዚህ አይነት ምግቦችን አብዝቶ መጠቀም እጅግ በጣም ጥሩ አይደለም። በአጠቃላይ እነዚህ ልምዶች በመቆጣጠር በማስተካከል ከዚህ ከመሃንነት ጋር በተገናኘ ያለውን ችግር መፍታት ይቻላል ማለት ነው። በአጠቃላይ ዛሬ ቪዲዮን ይመስላል። ጠቃሚ መረጃዎችና ምክሮችን እንዳገኛችሁ ተስፋ አረጋለሁ። ሀሳብና አስተያየታችሁን comment ላይ ጻፉልኝ። ይህን ቪዲዮ share በማድረግ ሌሎችም እንዲጠቀሙ የራሳችሁን አስተዋጽኦ እንድታደርጉ አበረታታችኋለሁ። በቀጣይ ቪዲዮ አገኛችኋለሁ። መልካም ጊዜ ይሁንላችሁ። Bye።